ሶማሊያ በቀጠናው ውጥረቶች እንድታረግብ አሜሪካ ጠየቀች። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ማሳወቋን ተከትሎ ነው አሜሪካ ውጥረት እንዲረግብ የጠየቀችው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶማሊያው ፕሬዚዳንት ጋር በነበራቸው የስልክ ንግግር በቀጠናው ያለው ውጥረት መርገብ እንዳለበት አሳስበዋል። የተባበሩት መንግስታት ድርጅት በዚህ ዓመት የሚጠበቀው ላኒና የተሰኘ የአየር ንብረት ለውጥ ለዓለም አቀፍ የአየር መቀዝቀዝ ሚና እንደሚኖረው አስታወቀ። የላኒና መከሰት ለወራት የዘለቀውን የሙቀት መጠን ሊቀንስ እንደሚችል መተንበዩን የተባበሩት መንግስታት ድርጅት የአየር ትንበያ ባወጣው መግለጫ አመልክቷል። እስራኤል በጋዛ እያደረገችው ያለው ጦርነት እስከ 2024 መጨረሻ ሊቀጥል እንደሚችል የእስራኤል ብሔራዊ ደህንነት አማካሪ ዛኪ ሃግንግቢ ገለጹ። በእስካሁኑ ጦርነት የሐማስን መሠረታዊ ወታደራዊ አቅሞችን ማዳከም ብንችልም ቡድኑ አሁንም ሊያንሰራራ እንደሚችል ስጋት አለ ብለዋል አማካሪው። በህንድ የቦምብ ጥቃት ዛቻ በረራ አስተጓጉሏል። ከኒው ደልሂ ወደ ሙምባይ 186 መንገደኞችን አሳፍሮ ሲጓዝ የነበረ አውሮፕላን በአህመዳባድ ከተማ ለማረፍ መገደዱ ነው የተገለጸው። ደቡብ ኮሪያ ከሰሜን ኮሪያ ጋር የገባችውን ወታደራዊ ስምምነት ልታቋርጥ እንደምትችል አስጠነቀቀች። ደቡብ ኮሪያ ይህን ያለችው ሰሜን ኮሪያ በቆሻሻ የተሞሉ ፊኛዎችን በቅርቡ ወደ ግዛቷ መላኳን ተከትሎ ነው። ሲኡል የፒዮንግያንግን ድርጊት ትንኮሳ ስትል ገልጸዋለች። አድማጮች፣ የሰዓቱ አበይት ዋና ዋና ዓለም አቀፍ የደቂቃ ስብስብ ዜናዎች የሰማችኋቸው ናቸው።